ከመጻሕፍት ዓለም።
ሳሎኑ በሚያምር መልክ ተሰናድቷል። የሚያብለጨልጩ ባለቀለም የወረቀት ገመዶች በየኮርኒሱ ላይ ተጠላልፈዋል። ከየኮርኒሱ ተንጠልጥለዋል። የሚያንጸባርቁ የተለያየ ቀለም ያላቸው የፕላስቲክ እብጣቦች ቀስተ ደመና ይመስል አራቱም ግድግዳዎች ላይ ተዘርግተዋል። ሙሽሮችና ሁነኞች የሚቀመጡበት ጠረጴዛ በደብዛዛ ቢጫ ጨርቅ ተሸፍኗል። ወደ አራት የሚደርሱ መልክ ያላቸው ጠርሙሶች ጽጌረዳ፣ ማርጋሪታ፣ አበቦችና ሰንበሌጥ ተሞልቶባቸው ጠረጴዛውን መሀል ለመሀል በሚያቋርጥ የማይታይ መስመር ላይ ተደርድረዋል። ሙሽራውንና አጀቡን ለማስተናገድ የሚጠብቁ የመመገቢያ ሳህኖች በአቧራ ከመቆሸሽ እንዲያመልጡ ፊታቸው ተደፍቷል። ንጹሕ ቂጦቻቸው ይፈልቃሉ። ወገባቸው ዙሪያ አበባ የተሳለባቸው ብርጭቆዎች ነጫጭ ወረቀቶች ጎርሰው ይጠብቃሉ። ከላይ እስከታች ነጭ ለብሳለች። ነጭ ቀሚስ፣ ነጭ ጫማ፣ የዝሆን ጥርስ አምባር፣ የብር ሐብል፣ የብር ሎቲ። ቀይ ፊቷ መሀል አፏ ይከፈትና ከመስታወት ላይ እንደሚነጥር ብርሃን ነጭ ሳቋ ይፍለቀለቃል። የሰርግ ዘፈን ከአንድ stereo player በቀስታ እንደ ላስቲክ ኳስ እየነጠረ ይወጣል። ረዣዥም እግሮቿን በቀስታ እያነቃነቀች ሙዚቃውን የምታዳምጥ ብትመስልም በሀሳብ ሌላ ዓለም ውስጥ እንደገባች ከገጿ ስሜት የለሽ ልሙጥነት ይነበባል። ሁኔታዋን የተመለከተችው አንዲት ባልንጀሯ የሰርግ ዕለት ምን እንደሚያስተክዛት ገርሟት፣ ሰማሽ መሶበወርቅ ምን ሆንሽ? አለቻት። ምንም። ወደ ውስጥ የሳበችውን የጭንቀት አየር ሳታወጣ በደረቷ ነክሳ ይዛ፣ ታዩ በቃ ሰማሽ፣ የሚጠጣ አምጪልኝ። እንዴ መሶብ ምን መሆንሽ ነው? ሰው እንዲህ ጊዜ አጥሮት ሲራወጥ አንቺ ተኳኩለሽ ቁጭ ብለሽ የሚጠጣ ምናምን አምጪ ትኛለሽ። እባክሽን አሞኝ ነው። እውነትም ትመስያለሽ። አይ በቃቴ አላመጣም አይሻልም? ከተቀመጠችበት ተነስታ የሴት ድምፅ የሚንቻቹባቸውን ክፍሎች ትታ ሰው የሌለበት አንድ ውስጥ ገባች። ተጠጥቶ የሚሆን ተደፍቶ የጎደለ ብራንዲ ጠርሙስ አገኘችና በብርጭቆ ቀድታ ጠርሙሱ አጠገብ ወንበር ስባ ቁጭ አለች። የሰርጉ ዘፈን አሁንም ጆሮዋን አልሳተም። ሙሽራዬ ሆ ሙሽራዬ ሆ የወይን አበባዬ፣ ሙሽራማ ሆ ሙሽራማ ሆ የኔው ባይናማ። በራሷ ዓለም ውስጥ ሊያፍናት አቅም ያነሰውን አንድ የተጎነጨችለትን ብራንዲ ገላምጣ ተነስታ ያለችበትን ክፍል በር ዘጋች። አከታትላ የጨለጠችው አልኮል ቁልቁል እንደሚገፋ ቆልማማ ስፒል እየዋጠጣት ወረደ። ሆዷ ውስጥ ቋያ ተቃጠለ። የስካር ህልም ቀስ በቀስ ጭንቅላቷን በጣቶቹ ዳሳት ጀመር። አሽኮርማሚ ደስታ እየተሰማት አይኖቿን በቀስታ ጨፈነች። በሰከረ የሀሳብ ጋሪ ወደ ኋላ መፍለስ ጀመረች። አንድ አመት፣ 2 አመት፣ 3 አመት። አጎቷን ለማስደሰት የኮርሶቿን ፈተናዎች ማለፍ ነበረባት። ልፋት ያልተቋጠረበት ምኞት ደግሞ የትም አያደርስ። አስተማሪዋ በጣም ኮስተር ያለ ገጽ ነበረው። ጠባብ አፉ ችፍርግ በመሰለች ክብ ጢም የተከለለች፣ ቅንድቡ መሀል ያሉት ሁለት ሽጦች ከቆዳውና ከግንባሩ አጥንት ተፈልፍለው የተሰሩ የሚመስሉ፣ ጸጉሩ ከመሀል አናቱ የሚጀምር። እሷ 20 ዓመቷ ነበር። የወደፊት ሕይወቷን በቀላሉ ለመግዛት የአጎቷን ፈገግታ ለማትረፍ ትኩስ ስጋዋን ሰጠችው። ለአስተማሪዋ ስለ ዓለም ብዙ የማታውቀው መሶብ ከሰማይ የወረደች ስጦታው ነበረች። እንደ ገሰሳት ባየ ጊዜ ተድላ አንቆት የተዝለፈለፈ በላብ የተዘፈቀ ሰውነቷ ላይ ተኝቶ በደስታ ልቅሶ ተንፈቀፈቀ። እንዲያ ሲሆን በተስለመለሙ አይኖቿ ሴትነትን ኖር ስትል ዓለም ሁሉ ያያት፣ ዓለም ሁሉ ያወቀ መሰላት። የኮሌጁ ዲን፣ ጓደኞቿ፣ አጎቷ ያወቁ መሰላት። የወሲብ ህመም ግን ይጣፍጣል። ሁለተኛ ቀን፣ ሶስተኛ ቀን አረገዘች። ይሄ ለዋታን ዓለም ሰፊ አፉን ከፍቶ የመንጋጋ ቁልፉን በላዋ ላይ ቀጭ ያደረገባት መሰላት። ድምፁ፣ ጓጓታው ጭንቅላቷ ውስጥ አሁንም እንደ በረዶ ይዘንባል። እናም ተጋቡ። ታዲያ የት ይደረሳል? አንድ ሽል ምናልባት እንደ አባቱ የተመለጠ በደም ጋኗ ይዛ እንዴት እሱን ታገቢዋለሽ? አላት አጎቷ አንድ ቀን። እወደዋለሁ፣ ግን ምን አገናኛቸው? መልስ አልሰጠችውም። እንዳወቀባት ሁሉ ሰው ሰራሽ ጥርሱን በክብሪት እንጨት እየፋቀ ለረዥም ጊዜ ትኩር ብሎ አያት። በጩኸት ፈንድታ ፊቱን ብትቦጫጭረው ደስ ይላት ነበር። ሳይነጋገሩ ከሁኔታዋ የግል ሚስጥሯን መደበቅ ካልቻለ የልጅነት ፊቷ ተነስቶ ልቧን ማንበብ ቻለ። ከዚያ ወለደች። በእርግጥ አስተማሪ ያወዳታል። ማንም ባል ሚስቱን እንደሱ መውደድ አይችልም ብሎ መወራረድ ይችላል። ፈለገችውን ያደርግላታል። የሚለበስ ይገዛላታል። ሽርሽር ይወስዳታል። ጥራት ባለው አልሚ ምግብ ቀን ከሌት ይንከባከባታል። ቢሆንም ስህተቷ በየቀኑ ጭንቅላቷ ውስጥ የቁጭት ገመድ ይፈትላል። በየቀኑ ይከራል። ልብ ላለ ላወቃት፣ ውበቷን ከቀድሞ መሰብ ወርቅ ጋር ላወዳደረ፣ ከሚያበራው የቀይ ዳማ ቅላቷ ስር ፈልፍለው እንዲያዩት የሚጠብቅ የፈራ ግራጫነት አለ። ለጥቂት ማርኮች ብላ የሰጠችው ሰውነቷን ልጅ ከወለደች በኋላ ነፈገችው። መጀመሪያ ምሽት እንዳትነካኝ መሰብ ወርቅዬ፣ ምን ነው?
እንዳትነካኝ ብያለሁ።
እንዴ ታዩ በቃ።
እንዳትቀርበኝ።
ሁለተኛው ቀን ከምሳ በኋላ
ሰውዬ አበድክ? እንዳትነካኝ።
ምን ማለትሽ ነው?
እኔ ወንድ አልፈልግም።
ምን ሆንሽ?
ምንም፣ ያመኛል። ልቀቀኝ።
አይኖቿ ውስጥ በከፍተኛ ደረጃ የሚንጸባረቅ ጥላቻና ንቀት አነበበ። አፈራትም ፈራትም። ላብ ግንባሩ መስመሮች ውስጥ ጎምዛዛ ወለላ ሆኖ ይፈልቃል። ምን አደረኩሽ? አለ በሰለለ ድምፅ ጨምድዶ የያዛቸውን ቀጫጭን እጆቿን እየለቀቀ ከተከፈተ አፉ ትንፋሹ በፍርሃት አንጓ እያወጣ።
ምንም አላደረከኝ። ደግሞ ምን አደረከኝ? ብቻ ተውኝ።
ካልነገርሽኝ አልለቀሽም። መልሶ ያዛት።
ልቀቀኝ።
እጇን ከእጁ መንጭቃጮች በድንጋጤ አፉን ከፍቶ ቆመ። የእሱ ስሜት መሰበሩን የእሷም ልብ ተቀዳ የተስፋ መቁረጥ ቀዝቃዛ አየር ልትመልሰው በማትችል ጥድፊያ እያስገባች መሆኑን ስታውቅ፣ እንዲህ ነው ብላ ልትነግረው እንደሚያቅታት ስታውቅ ግራ በመጋባት እሱም አፉን እንደ ጅል ከፍቶ ከቆመበት ፈዞ ሲያት አለመጣጣማቸው አሳዝኗት ከሶፋው ወደ ወለሉ ምንጣፍ ለመሰብ ወርቅ እግሮች ተብሎ የተገዛው ወርዳ ስቅስቅ ብላ ለቀሰች። እዛው በተቀመጠችበት ማናወስ ስትጀምር ተሸክሞ ወስዶ በስርዓቱ አስተኛት። ከወር በኋላ ዝኒ ከማሁ ከወር በኋላ የወሩ የመጀመሪያው ቀን ስሜቷን የሚጎዳ ስለመሰለው አልጠየቃትም። ከ2 ወር በኋላ የወሩ 10ኛው ቀን አውጥ መስላ የጨለማ እቅፍ ለመግባት ወደ ምዕራብ አድማስ በመውደቅ ላይ ያለችውን ፀሐይ እበረንዳዋ ሸራ ወንበር ላይ ተቀምጣ ትመለከታለች። የሚነፍሰው ቀዝቃዛ አየር የለበሰችውን የጀርሲ ሱሪ አልፎ ጭኗ ቆዳ ላይ ይሰማታል። የምትጠጣው ውስኪ ልዩ ጣዕም አለው። እጆቿን እየለዋወጠች የምትደገፈው ፊቷ ይሞቃል። ራሷን በመስታወት ለማየት ጓጉታ ወደ ቤት ውስጥ ገባች። በዚህ የምቾት ወጥመድ ውስጥ ተንሰራፍታ ስትጋደምም ሆነ በለስላሳ ድንጋይ ወለሎቹ ላይ ቂጧን እየሰበቀች ስትራመድ ከብዙ ወንዶች የተገለለው መልከ መልካምነቷን ማየት ትፈልጋለች። ግድግዳውን ሊሞላ ትንሽ የቀረው መስታወት ክፍሏ ውስጥ ተሰቅሏል። አልፎ አልፎ መስመሮቹ በጉልህ የሚታዩ የጣት አሻራዎች በተመሰጣጠረ አቅጣጫ ታትመውባቸዋል። መልኳን ለማሳየት የሚበቃትን ያህል መስታወት በሽንት ቤት መገልገያ ወረቀት ከጠረገች በኋላ ወደ ውስጡ ማፍጠጥ ጀመረች። ጉንጮቿ ፍም እንደተቀቡ ቀለም ቢሆን አይነት ሆነዋል። ከንፈሮቿም እንደተሳሙ አብጠው ቀልተዋል። አይኖቿ እንባ አቁረው የሚስለመለሙ ይመስላሉ። አንገቷን ወደ አንድ ጎን አዘንብላ የደረቷን ቆዳና ተበታትኖ የወረደ የጸጉሯን ልስላሴ አይታ ሳቅ አለች። ሱሪዋን አውርዳ ከፊት ለፊት ሸሚዟን ወደ ላይ ለአመል ሰብስባ ነጣ ያለ ቅላት ያላቸው ጭኖቿን ውስጥ ሱሪዋ መዳረሻ ድረስ አየች። ማንኛውንም ወንድ ማለም ጀመረች። የባሏን ኮቴ ከውጭ የሰማች መሰላት። ፍርሃት ፍርሃት አላት። ማን እንደሆነ ለማረጋገጥ የመኝታ ቤቷን በር በትንሹ ከፍቶ አጣራች። እጆቿን አልቧቸዋል። ጥያቄዋ ውስጥ ፍርሃት ነበር። ማን ነው? የሚገባው ሰው ኮቴ እያደፈጠ የሚመጣ መሰላት። ምናልባት ባሏ በማድባት ሊይዛት። ማነሽ? ስንቅነሽ? ሰራተኛዋ እንደሌለ ታውቃለች። በድንገት ከሳሎን መግቢያ በር ላይ አንድ ሰው ገና በአይን ከመታየቱ እኔ ነኝ አለ። ሌላ ወንድ እንደሆነ ስታውቅ በፍርሃት ካደባችበት ክፍል ወጣች። ወደ ላይ ከተጠቀለለው የጂንስ ሸሚዝ እጀታው ትላልቅ ደም ስሮች እንደ አውራ ጎዳና የተጋደሙበት ምሰሶ የሚያክል ክንድ ከወፍራም ጣቶቹ ተጎልጉሎ ወጥቷል። ከተጋለጠው ደረቱ ላይ እስከ አንገቱ መለያ የሚነጭ ያህል ጸጉሩ አድጓል። ቆዳው እስኪታይ ድረስ የጭንቅላቱ ጸጉር ተስተካክሏል። ጎረቤቷ ነው፣ ህልሟም ነው። ጀርባውን ለእሷ ሰጥቶ በረንዳ ላይ ቆሟል። ያረጀ አዳፋ ልብስ ለብሷል። አንድ እጁ ላይ ያለችው ትንሽ ጣቱን በጎዝ ታስራለች። ጤና ይስጥልኝ አለችው። በውስኪ የሚሞቀው ሰውነቷ ከእሷ አምልጦ የሚበር መስሏት የእርምጃዋን ፍጥነት እየቀነሰች ቶሎ ወደ እሷ ዞሮ የሰላምታ እጁን ዘረጋላት። ወይዘሮ መሰብ ወርቅ፣ እባክሽ ቤት ውስጥ መብራት ተበላሽቶብኝ ልሰራ ፈልጌ screwdriver ኤ ስለጠፋብኝ እንዳላችሁ እንድታውሺ ነበር፣ ሳቅ እያለ። ቁጭ በል ልፈልግልህ እስኪ፣ እሱ እቃውን የት እንደሚያስቀምጥም አይታወቅ። እሷ ከነበረችበት ፊት ለፊት ወንበር ስቦ ተቀመጠ። ለምን ትንሽ አጠጣም? ኦኦ፣ ኤሌክትሪክ ነው የምሰራው፣ እጄን ከሽቦ ጋር ልታያይዢ ነው መሰል አለና ሳቅ አለ። እንደምን ይዘሃል? ግድ የለም አንድ ብቻ፣ እኔ መጣው። ወደ ሩጫ በሚጠጋ ፍጥነት ወደ ሌላ ክፍል ገባች። ውስጥ ብዙ አልቆየችም። የባሏን ቁም ሳጥን ከፍታ ለተበላሸ መኪና መጠገኛ የሚጠቀምባቸውን ብዙ screwdriver ኦች እየተደረደሩ ከነ ቦርሳ ይዛለት መጣች። የትኛውን እንደምትፈልግ አላወቅኩም፣ አንተ ራስህ ምረጥና ውሰድ አለችው። የቀዳችለት ውስኪ እንዳይደፋ አድርጋ እፊት ለፊቱ የሳጠራ ጠረጴዛው ላይ እያስቀመጠች። በጣም ጎበዝ ነው ባለቤትሽ። አንድ ጨምር። የጉን ጠርሙስ ድጋሚ ልትቀዳለት እያነሳች ስራ የፈታ እጁን አንስቶ አገዳት። ቅር ተሰኘች። አነስተኛ መፍቻ አነሳና መለያ ቁጥሩን አንብቦ እንድታስታውስ ለማድረግ ቁጥሩን ሲነግራት ትክ ብሎ አያት። የቀረችውን መለኪያ ውስጥ የምትዋልለውን የውስኪን ጥፍጣፊ ጨለጠና ትንሽ ሳልስሎ አፉን ጠርጎ ተነሳ። ከእሷ ራቅ ብሎ ሰላምታ ምስጋና ለማቅረብ ቆም ሲል ከሌላው ዓለም ጋርዶ እቤቷ ውስጥ ያፈናት መሰላት። መለኪያዋን በእጇ እያሸች በተስለመለሙ አይኖቿ አትኩራ እያየችው መልስ ሳትሰጠው ቀረች።
ተቀምጦበት የነበረበትን የቃጫ መቀመጫ አየች። ከጎደጎደበት አልተመለሰም። እሱ እንደሚያይ ሁሉ ባዶ አየር ውስጥ አትኩራ ቆየችና ጠጥታለት ትንሽ የቀራትን መለኪያ ፊት ለፊቷ ወደ ላይ አነሳች። መለኪያውን የገጨላት እሱ አልነበረም። ሆድ ብሷት ሊፈነዳ የሚቃጣ ልቅሷን አምቃ መኝታ ክፍሏ ገባች። ከአንድ ሰዓት በኋላ ስትመለስ ለሰውየው የዋሰችው መፍቻ ቦርሳው ላይ ተቀምጣለች። አናደዳት። ከረፈፍ ወንድ ድምጿን ዝቅ አድርጋ። በተለያዩ ቀኖች የተጠናከሩ የመፈለግ ምልክቶች ብታሳየውም ቦታ አልሰጣትም። የራሷን ውበት ተጠራጠረች። በየቀኑ በየሰዓቱ መልኳ ዝናብ ውስጥ እንደቆየ ሳሙና እየሞቀሞቀ በመሟሸሽ ላይ ያለ መሰላት። ጠዋት ጠዋት ሰዓቶች ያለ መኳኳል ጊዜዋን ታጠፋለች። ድሮ ችላ የምትላቸው ልብሶች፣ መጊያጊያጫ፣ የሴት እቃዎች የመታጠቢያ ቤቷ ኮሞዲና ሞልቶ የላስቲክና የጠርሙስ ፏፏቴ እስኪመስል ደረደረች። ባሏ ዋልጌነት እንዳመጣች ቆጥሮት በተለያየ ጊዜ ከህሊናው እየተሟገተ ቢከታተላትም ምንም ስህተት አላገኘም። ስራዋ ትገባለች። ወደ ስራዋ፣ ወደ ቤቷ አብራው እያለች እንኳ ወንድ ቀና ብላ አታይም። በምሁርነቱ ወደ መተንተኑ ስለሚያደላ የሆነ ግምት ወስዶ ነበር። አንዳንድ ሴቶች ልጅነታቸውን ሳይጨርሱ ቀድሞ የሚያረጁ ይኖራሉ። ምናልባትም ከእሱ ጋር አብራ መተኛት የተወችው ከእሱም ያረጀች መስሏት ሊሆን ይችላል። እርጅናን እየፈራች ይሆናል። ለዚህ መላምት ማረጋገጫ ተጨባጭ ነገር ግን አላገኘም። በልቦኗ በምኞቷ የወደደችው ወጣት እጮኛ እንዳለው ሰምታለች። ወሬው ላይታመን ይችላል። መንደር ይታመናል። ለሰው ማማከር አትችልም። የቅርብ የሰፈር ጓደኛ እንኳን የላትም። ጓደኛ ምን ይሰራል? ከዚህ አስተማሪ lecturer ጓደኞቹ አይደሉም እንዴ አንድ ቀን ተቸገሪለት ያሏት? ጓደኝነት ሽፋን ሆኖ ካላሰበችው ካልጠበቀችው የተቋለፈችው ገሏ የራሷ ነው። ስለዚህ የራሷ ጉዳይ ነው። ወይ ባሏ መፍታት። ዝም ብሎ ባል ይፈታል? ዝም ብሎስ ወንድ ዘረፋ ይወጣል? ክህደት እምነቷም አይደለ። በሽርሙጥና ከመጠርጠር የበለጠ ለእሷ አስቀያሚ ነገር ተሰርቶ አያውቅም። እንግዳም ነገር ነው ለእሷ። አሁን ባለችበት ትብትብ ሁኔታ ውስጥ የምትችለውም አለም ነው። ከወር በፊት ባሏ አንድ ቀን ማታ መላጣውን እየዳበሰ እያሻሸ ፊት ለፊቷ ተቀምጦ መሶበወርቅ፣ ይሄ ጎረቤታችን መላኩ የዛሬ 15 ቀን ሰርግ አለብኝ ብሏል አላት። መኪናን የሚፈልገው አታጅበው? ቆይ አልጨረስኩልሽም። ግልፍተኝነቷን ሊለምዱ አልቻለም። በቅርብ የደም ግንኙነት ምልጥና የለበትም። የራሱ የግሉ ጣጣ ይመስሏል። በልጅነት ኮስታራነቱ በጉርምስና ዘመን ሰቀቀኑ የተዋጠጠ ስለሚመስለው ብዙ ነገሮችን ችላ ማለት ከጀመረ ቆይቷል። ብስጭነቷ ቢያሳዝነው መልሶ አያበሳጨውም። ሰሃን፣ ብርጭቆ ሙሽሮች ብቻ የሚጠቀሙበት እቃ ይፈልጋል። ሰራተኛዋን እንድታጸዳዳ ንገሪያት። ተነስታ ሄደች። እሱ ዞር ብሎም ሳያት ጭኑ ላይ ያስቀመጠውን መጽሔት ለማንበብ አነሳ። መጥፎ ነው። በራሷ እቃ ራሷ ባጠበቻቸው እቃዎች ላይ ያቺ ሰው ንቃ አታውቅም። ፊቷ ላይ ያሉት ድሮ ያላየቻቸው ጎድጓዳዎች፣ የአይኖቿ ነጭ ላይ የሚፈሱ ቀያይ መስመሮች የአስቀያሚነት ምልክቶች መሰሏት። ሜካፏን ለሶስተኛ ጊዜ ለመስራት መስታወቷ ፊት ለፊት ቁጭ አለች። ከጨረሰች በኋላ መኝታዋ ላይ በጀርባዋ ተጋድማ ህልሟን ጀመረች። ህልም አንድ። ጠንካራ ላባ ገና እንዳለወጠች ባለ ለስላሳ ላበ ጫጩት አይኗን እያስለመለመች እቅፍ ውስጥ ስትገባ ሰንበሌጥ ወገቧን ጨምቆ አቅፎ ፊቱን ደረቷ ላይ ሲያስተኛ ታላቅ ክንዱ ከቀሚሷ ስር እንደ ዘንዶ አርፎ ያን ጊዜ እጮኛው በር ከፍታ ትገባና እንዴ ይችን ይወዳል ስትል ዝም በይ ውጪ ይላታል። እጮኛው ደንግጣ ፊቷን ስታዞር ከንፈሮቿን በእጆቹ ይዳብስና የኔ መሶብ መሶብ ይላታል። ከዚያ ባሏ ዶክተር አሰግድ የልጁን እጮኛ ተከትሏት ይገባል። ዝም በል ውጣ፣ አንተስ በአጋጣሚ ያገባኝ ነህ ትለዋለች። መሶብ ለአንቺ ያለኝ ፍቅር እንዲህ ይህ ሽማግሌ አይገባውም።
ወደ ምናቧ ቀና ትልና ለምን አንተኛ ትሏለች። ህልም ሁለት። ማታ እሱን ፍለጋ ወደ ቤቱ ስትሄድ በውስጥ ልብስ የቆመች እንደ ዝንጅብል ጠመዝማዛ ቅርጽ ያላት ሚስቱ በእርካታ ስታናውዝ ሁለት ወዳጆች እንዲግባቡ ባበጁት ምልክቱ በጠጠር ቆርቆሮ መምታት ነው። 3 ጊዜ 5 ሰከንድ ያህል እያራራቁ መምታት። አንድ ቀን ማታ ጠጠሮች ቆርቆሮ ላይ ትወረውራለች። አትክልት ስፍራው አበቦች መሀል ተደብቃ ትጠብቀዋለች። በሱ ምትክ ሚስቱ ትሰማና ወደ ተሸሸገችበት ትመጣለች።
አንቺ ልጅ መሆንሽ ነው፣ አትጠፊም ሳትዋረጂ።
ምናልባት ወይም እንቅልፍ ወስዷት ሚስቱን ሆና ታልማለች። ከናላበው የተላጨ አናቱን ለምን ሁልጊዜ ያልበዋል? እሷም እግዜር እንደሰራ ታሪኳን እንደ ባልና ሚስት ተቆላልፎ እየተከታተሉ አለችበት ክፍል ውስጥ ሰዎች ይገቡና ደረቷን ቀጥ አድርጋ ስስ ረጅም ቀሚሷን ለብሳ ብርጭቋን ወደ ደረቷ አስጠግታ ፊት ለፊት አፍጣ ሲያዋች እነሱም በፊናቸው ለጥቂት ጊዜ ያተኩሮባት የሚፈልጉትን ዕቃ በእጆቻቸው ይዙና ጥፋት እንዳላዩ ሁሉ ደግሞ ያተኩሩባትና ከንፈሮቻቸውን አላውሰው በእርግማን ይሁን በምርቃት እነሱ ማያውቁ ይወጣሉ። እየተከታተሉ ይወጣሉ፣ እየተከታተሉ ይገባሉ፣ ይወጣሉ፣ ይገባሉ። ሌላ ሰው ቤት ውስጥ ያለች በስካር እየዞረባት እንዳለ በአማሃይ ከተመደበላት በላይ እየጠጣች መሆኗ ቢገባትም ግድ አልሰጣትም። ልጅነቷን በዕጣ የተዘረፈች መሆኗ የሚገባ የለም። ወይም ባልተረዳችው የህይወት ረቂቅነት አቀማመጧ ትምክታዊ አቀማመጧ እሳት እንደተለኮሰ የቀላው ከንፈሯ፣ እንደ ጎርፍ በደረቷና በጀርባ የሚወርደው ጥቁር ጠጉሯ፣ ማር የመሰለ የፊቷ ቀለም፣ በእንባ የተሸፈኑ የሚስለመልሙ አይኖቿ። የምትጠጣው ዘመናዊ ልሁን ብላ ነው ሊያሰኝ ይችላል። ማይም ለሆነ ምላስና እድሜ እንደ ህልም ይሰማታል። ሰርገኛ ከሄደበት ተመልሶ ሲዘፈን የአጠጣጥ ፍጥነቷን እንደ ቀድሞ መቀጠል አልቻለችም። እጇ ላልቶ መጠጡ ከነ ብርጭቆ ከእጇ ሲወድቅ ይታያታል። ሲሰበር ግን ድምጿ አልተሰማትም። ሰርገኛ እየገባ ነው። እንደ እንቅልፍ ነገር ተጫጫናት። ስትባንን በአካባቢዋ ጸጥታ በመጠኑ ሰፍኗል። እግሯ ስር ወድቆ የነበረው ስብርባሪ ተነስቷል። ሰክሬ አይቶኛል ብርጭቆውን ስጥለው አለች ለራሷ ትንሽ በሚኮላተፍ ድምፅ። ጎና ወዳለው ጠረጴዛ ላይ አየች። በወረቀት የተጠቀለሉ ሁለት የውስኪ ጠርሙሶች ግድግዳ ተደግፈው ቆመዋል። አንዱን ወሰደችና እላዩ ላይ የተጻፈውን አነበበች። ለብሩክ ከዶክተር አሰግድ ይላል። ሳቅ አለች። ባሏ እዚህ ክፍል ገብቶ ቢያስቀምጥና የሆነችውን አይቷት ቢሆን ደስ ይላት ነበር። ጠርሙሱን ከፍታ ያለ ብርጭቆ ተቀመጠችበት አንድ አምስት ጉንጭ ዋጠችና መልሳ ከድና እንደነበረ በወረቀት ጠቀለለችው። ያች ጎራዳ፣ ያች ጎራዳ፣ ያች ጎራዳ ከዚህ ስትጠጣ ምን አለ ቢያንቃት ለራሷ ተናገረች ትንሽ በሚኮላተፍ ድምፅ። ለመሄድ ከተቀመጠችበት ስትነሳ መቆም አልቻለችም። የወንበሩን መደገፊያ ተመርኩዛ ሰዓት አየች። 4 ሰዓት። ድንገት በሩ ተከፈተና የሀገር ባህል ቀሚስ ያለ ነጠላ የለበሱ ሴት ገቡ። የሰርግ ዘፈን እየተሽጎደጎደ ተከተላቸው። የቴፑም የሰውም ሙሽራዬ ሆ ሙሽራዬ ሆ የወይን አበባዬ። ራቅ ብሎ ከድንኳን ውስጥ የሚመጣው የዲስኮ ዜማ ውልብ ብሎ ገባ። ሴትየዋ አቋቋሟን አይተው ወደ ተጠቀለሉት ውስኪዎች አይናቸውን ወርወር አደረጉና እንዳልተከፈቱ አጢነው ጤንነቷን ተማምነው
ተቀላቅለሽ አትጫወቺም? ሙሽሮች ጫቅሏ ቤት ገብተዋል፣ እስኪ እናያለን
አሉና በራሳቸው አባባል በሳቅ ሊያጨበጭቡ ሞከሩ። መሶበወርቅ ዝም አለች። የተሰማቸውን እፍረት ሊያባብሉ
ለምን የሆነ ነገር አትጠጭም ልጄ
አሏት። ቀድሞ አይተውት ወደ ነበረው ውስኪ ተገላምጠው ማፍጠጥ እንጂ መልስ አለመስጠቷን ደግሞ ሲያዩ ከበሽታዋ ለመራቅ እንዳሰቡ ሁሉ
መጠጫ ላምጣልሽ
ብለው በሩን ዘግተው ሄዱ። አልተመለሱም። ግንባሯን ቋጠረች። አሁን እዚህ ቆማ ለባላንጣዋ ጫጉላሽ አብቧል ዛሬ፣ ጫጉላሽ አብቧል ዛሬ እቴ ሸንኮሬ ማለቱን አልወደደችም። እጇ ከትከሻዋ ተነቅሎ የሚወድቅ እስኪመስል ተመናጨቀች። ጫጉላ ቤት መቼ እንደገቡ ለመገመት አልቻለችም። የጊዜ ስሌቷ ውሃ ላይ እንደተደፋ ዘይት ቅርጹን ይለዋውጣል። ይረዝምና ያጥራል፣ ይሰፋና ይጠባል። በሩን ቀስ አድርጋ ከፍታ ፊቷን ብቻ ወጥታ ወደ ሌላ ክፍል አቅጣጫ አየች። የሙዚቃው ምት አልቀነሰም። ወደ አዲስ ፕላኔት እንግዳ ህዋ ተወርውራ የገባች መሰላት። ከአንድ ጊዜ ወደ ሌላ ጊዜ የቀድሞ አሮጊት እያደቡ ጠጋሏትና
ልጄ እረሳሁብሽ፣ ላምጣልሽ ቆይ
አሏት። አውቅ የረሱትን ብርጭቆ የውሸታቸውን እያስታወሱ ተወርውረው ሊሄዱ ሲሉ ትከሻቸውን ነካ አደረገቻቸውና ጥያቄ ልጠይቃቸው ሞከረች። ለረጅም ሰዓት ያልተናገረችበት አፏ በብሎን የታሰረ ወይ የዛገ መሰላት። እንደምንም ፊደላትን እየጎተተች
ጫጉላ ቤት ከገቡ ቆዩ? ኧረ አሁን ቅድም እንደነገርኩሽ
5፣ 10፣ 15 ደቂቃ በሀሳቧ። ስሙትዬ፣ ዶክተር አሰግድ እዚህ አካባቢ አሉ?
እኚህ እዚህ ቤት ጎን ያሉት ለሰርግ ዕቃ ሰጡ የተባሉት ሰውዬ ኦፋ አሉ።
ስለ ሰርግ ዕቃ መቼ
ሳሎን ይኖራሉ። እኔ እንጃ።
ወይዘሮይቱ የሚያደንቋቸውን ሰው መሶበወርቅ ስላላደነቀችላቸው ቁጭት እያፈናጠራቸው ወደ ኩሽና በሚያወጣው የቤት ውስጥ መንገድ የሚነጥር ቂጣቸውን አስከትለው ጠፉ። መሶበወርቅ ወደ ሳሎን ሄደች። በሰው ተሞልቷል። ጎረምሳው፣ ኮረዳው፣ አዛውንቱ፣ ወይዘሮዎቹ። ቆም ብላ ከሚጫወቱ ሰዎች በአይኗ እየቃኘች ባሏን ፈለገች። እንደሱ ጠና ካሉ ስድስት ከሚደርሱ ሰዎች ጋር አጠር ያለ ጠረጴዛ ከበው ሁለት የውስኪ ጠርሙስ አቆመው ይጨዋወታሉ። አሰግድ መነጽሩን አውልቋል። ሞቅ ሲለው አይኑ እስከ አውስትራሊያ ድረስ የሚያይ ይመስለዋል። መላጣው ላይ ላቡ ጤዛ ይመስላል። ራሱ እስኪያያት ድረስ መተላለፊያ ላይ ቆመች። ዶክተር አሰግድ ሌላ ቀን የሚያሳየው ለዘብ ያለ ቄንጥ የለም። እጆቹ ስለሚሮጥ ባቡር፣ ስለሚቃጠል አውሮፕላን፣ ስለሚፈነዳ ገሞራ እንደሚገልጹ ይወናጨፋሉ። ከደረቱ ወደ ሰዎቹ፣ ከሰዎቹ ወደ ሰማይ ወዘተ። ከትናንሽ ኮረዳዎች ጋር ተቀምጠው የነበሩ ጎረምሳዎች ያቀፏቸውን እየረሱ በመሶበወርቅ አስማታዊ ቁመና ፈዘው በአይኗ አገላለጥ ደንዘው የማናት የማናት? ባሏን አብረው የሚያጣጡት ሰዎች ትከሻውን ነካክተው ወደ እሷ ጠቆሙት። ዶክተር አሰግድና መሶበወርቅ ለሰኮንዶች ያልተያዩና እንደ ሌሎች ሰዎች ሁኔታዋ ግራ እያጋባው ከተቀመጠበት ተነሳ። አጠገቧ ደርሶ ትከሻዋን እንደያዛት የት ጠፋሽ ብሎም ሳይጠይቅ ምን ነው መሶብ አላት።
እፈልግሃለሁ።
ምንድን ነው የምትፈልጊው? እዚህ አይደለም ቤት ነው። የረሳው ግን በሞቃ ጭንቅላቱ ወደ ምንም ሊመድበው ያቃተው መልእክት ንግግሯን ያጀበው ስሜቷ ውስጥ እንደ ንዝረት ይሰማዋል። ከሰርጉ ቤት ወጡ። ቆዩ። ጫጉላ ቤት ከገቡ አላየውም። ከማን ጋርና የት እንደነበረች መጠየቅ አልፈለገም። እነግርሃለሁ ያልሽኝን ነገር አሁን ልትነግሪኝ አትጀምሪም? ውጭው የመስከረም ወር መጨረሻ አስማታዊ ማታ ነው። ሰዎች ፊት ላይ ቅዝቃዜ እንደ ኩርኮራ ይወድቃል። በእንባ ብቻ የሚደነቅ የአዲስ አበባ የውበት ሸፍጥ። እቤት ገብተን ይሻላል። አታቅፈኝም? አቀፋት። ትንሽ ተደናግሮት ስንት ጊዜ ሆነው ከራራ ክንዱ እንዲህ ወገቧ ዙሪያ ያረፈው? ስንት ጊዜ ሆናቸው ቀዶ ጠጋኝ ጣቶቹ ነፍስ ያለው ዳሌዋ ላይ አርፈው የነዘራቸው? የገቡበትን ጊዜ ያልነገርኩሽም መሰለኝ። 4:30 አካባቢ ነው።
ቶሎ እንሂድ።
ወገቧን አጥብቆ አቀፈው።
በቀሚሱ ውስጥ ሰውነቷ ቆዳው እንደ ጠበበው እባብ ይወራጫል። በጠገበ የመስከረም ምሽት ውስጥ በሙቀት ቀልጣ እንደምታልቅ ነገር ሰውነቷ በላብ ያሟልጫል። ሙሽሮቹ ገና ቁጭ ብሎ ይጫወቱ ይሆናል። የተነካች አትመስለኝም አለችው። ይሆናል አለ። የሰጣት መልስ አውቶማቲክ ነበር። ቸልታውን አልወደደችውም። እቤት ከገቡ በኋላ ስለተፈለገበት ነገር ለመወያየት ወደ ሳሎን ሲያቀና እጁን ጎተተችው። የት ነው አለ። መኝታ ቤት ነው የምነግርህ። ሰራተኛቸው ትዕዛዝ ለመቀበል መሀል ሳሎን ላይ እጇን አጣምራ ቆማ ነበር። መሶብ ወርቅ ሙሽሮቹ ልብሳቸውን እያወለቁ ይሆናል ብላ አሰበች። እንደገቡ የክፍሉን በር ከዘጋች በኋላ በሙሽሮቹ ቤት አቅጣጫ የሚከፈተውን መስኮት ግራና ቀኝ እንደ ግቢ በራፍ በረገደችው። ወተት የመሰለው መጋረጃው ግን በሰው ትንፋሽ እንደሚገፋ ሁሉ አልፎ አልፎ በረቂቁ ይላወሳል። ልብስን አታወልቅም አለችው ባሏን። መስኮቱን በቀኝ አይኑ የጎሪጥ አየ። ማንም መሰላል ካልተጠቀመ ወደ ውስጥ ማየት እንደማይችል ቢያውቁም ሁሉ ነገር ውስጥ እቅድ ያለ መሰለው። ለምን አላት። ተጠጋችውና መነጽሩን ከዓይኖቹ ላይ አንስታ በቀስታ አንገቱን አቀፈችው። ስሞ ጀመር። ሙሽሮቹ አሁንም እየተሳሳሙ ናቸው። ምክንያቱም ሙሽሮች ስለሆኑ ስለሚዋደዱ አሁንም አሁንም ይሳሳማሉ ብላ አሰበች። አልጋ ላይ ራቁቷን ወደቀች። ዶክተር ከነረዥም ሙታንታው ተከተላት። መሶብ you're the sweetest, you're the most beautiful, you're mine። ሼክስፒርኛ ቋንቋውን አላቆመም። እንደ ሙሽራው አለች በሀሳቧ። ሁሉን ወደደችው። የጋለ አሪቆ ሲጠጋት በዓለም ላይ ካሉ ደስተኛ ሴቶች አንዷ የሆነች መሰላት። እያቀፈች እየሳመችው ፍቅረኞች ይተኛሉ። እሱም ለእሷ እሷም ለእሱ የጠበቁትን ውድ ዕቃቸውን ይሸላለማሉ። ለራሷ በሀሳቧ እላዋ ላይ እንደተኛ ጨዋታ መሆኑ ሳይገባው መላጣው መሀል ጉች ጉች ያሉት ጥቂት ፀጉሮቹ እንዳያቀማቸው ላባርሷቸው ራስ ቅሉ ላይ ተለጥፈው ሲፈልቁ ደስታው እንደሚነጠቅ ሁሉ በችኮላ ሲንደፋደፍ ስታየው ሰው በሀገሩ ሰው በወንዙ ቢጠጣ ክህደት ቢበላ ሽፍጠት አዘነች። በዝምታ እያየችው ጥቂት ከቆየች በኋላ ምሽት የታፈነችበት ቡሽ ወልቃ ከሰርጉ ቤት ዜማ ይሰማቸው ጀመር። የሚያተኩስ ድምፅ ሆኖ በተከፈተው መስኮት ብር አምባር ሰበረሎ፣ ብር አምባር ሰበረሎ፣ ሁሁ ሸጋው ልጆ ስብርብር አረጋት እንጂ እንክትክት አረጋት እንጂ ሁሁ የእኛማ ልጅ ስብርብር ስብርብር ብር። በሰከረ ገላዋ ተንጠራርታ ትንፋሽ እስኪያጥረው ድረስ መላኩን አቀፈችው። የእሱን ወገብ ያቀፉ እግሮቿ ከፍ ዝቅ እያሉ እጅ አዙር ጫጉላ፣ እጅ አዙር ፍቅር፣ እጅ አዙር ከንፈር፣ እጅ አዙር። ዜማው ከነ ከበሮ በጥጋብ ሲነጥር ይሰማል። ለዘላለም የማያቆም መስሎ እስቲ አምጡት የደሙን ሸማ፣ እስቲ አምጡት የደሙን ሸማ፣ ሆሆ እንድንስማማ። እጆቿ ግራና ቀኝ ባሏን ለቀው መሬት ለመንካት ደርሰው ዳሌዋ ቀልጦ እንደ ቀሳሳ ወንዝ ግቢዋን አቋርጦ ጎረቤቷ ቤት ደጃፍ እንደ ኩሬ ፈሶ እግሮቿ ግራና ቀኝ ጉዞ እንዳደከመው መንገደኛ ውሃ ጥም እንደጣለው ከሚቀጣጠል አፏ ምጥ የመሰለ ድምፅ እየወጣ ያማረበት የተኳለ ገላዋ ተዝለፍልፎ እንባ ከዓይኖቿ ወደ ጆሮዎቿ ኮለል ብሎ ወረደ።
ተጨማሪ ቪዲዮዎችን፣ ትረካዎችን፣ የ TV show ዎችን ለማግኘት subscribe ማድረግ አይርሱ። ፍዛዜ፣ ድንዛዜ፣ ትካዜ የለም። እናመሰግናለን። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። Subscribe፣ አዎ አዎ፣ subscribe፣ እሷ button ኗ ቀዩዋ ላይ subscribe የምትለዋ ላይ click subscribe አሁን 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 ያድርጓ።